ما حكم الزنا? የዚና ሕክሙ ምንድን ነው? የዚና አጸያፊነቱስ ምን ያህል ነው የሚለውን ስንመለከት ደግሞ أجمع العلماء على كون الزنا من الكبائر፣ ዑለማዎቹ በአንድ ድምፅ የተስማሙበት ነገር ቢኖር ዚና ሐራም መሆኑ ብቻ ሳይሆን ታላላቅ ከሚባሉ ወንጀሎች መሆኑን በአንድ ድምፅ ዑለማዎቹ ተስማምተውበታል። ለምን? لقول الله عز وجل في سورة الإسراء:
ولا تقربوا الزنا إنه كان فاحشة وساء سبيلا.
ولا تقربوا الزنا إنه كان فاحشة وساء سبيلا። ዝሙትን አትቅረቡት፣ ዝሙት አጸያፊና መንገድነቱ የከፋ ስለሆነ ብሎ አላሁ ስብሓነሁ ወተዓላ ስለተናገረ ማለት ነው። በሌላ አያት ላይ ደግሞ አላህ ምን ይላል? وليستعفف الذين لا يجدون نكاحا حتى يغنيهم الله من فضله። የጋብቻን ጣጣ መሸፈን የማይችሉ ወጣቶች አላህ እስከሚያከብራቸውና ከትሩፋቱ እስከሚሰጣቸው ድረስ ይጠበቁ ከሐራም ብሏል። ይህንን ኃይለኛን ትእዛዝ አላህ ሲያስተላልፍ ይህንን የጣሰ ሐራም መስራት ብቻ ሳይሆን ታላላቅ ከሚባሉ ወንጀሎች አንደኛውን እንደፈጸመ ማስረጃ ይሆነናል ነው። يقول الإمام ابن حجر رحمه الله፣ እብኑ ሐጀር ሲናገሩ ምን ይላል? عد الزنا من الكبائر ወይም ዚና ከታላላቅ ወንጀሎች ተቆጥሯል አሉ። ይሄ ደግሞ በዓሊሞች ዘንድ የተስማሙበት ሲሆን واختلف في أيهما أشنع፣ የትኛው የዚና አይነት ነው በጣም ቀፋፊውና በጣም አሳዛኙ በሚለው ዑለማዎች ተከራክረውበታል አሉ። የትኛው ዚና ከሌላው ወንጀል ጋር ሲነጻጸር የትኛው ወንጀል ነው ከባዱ በሚለውም ተኻልፈውበታል። ለምሳሌ ከሽርክ በኋላ ሰው መግደል ነው ትልቁ ወንጀል ወይስ ደግሞ ዝሙት መስራት ነው ትልቁ ወንጀል የሚለውን ዑለማዎች አንስተው ከሽርክ በኋላ ያለ ወንጀል ከፊሎቹ ዚና መስራት ነው አሉ፣ ከፊሎቹ ደግሞ ሰው መግደል ነው አሉ። ላኪን ሰሒሑ ምንድን ነው? ዚና መስራት አንደኛው ሽርክ ነው፣ ሁለተኛው ሰው መግደል ነው። ሶስተኛ ደረጃውን የሚይዘው እስልምና ውስጥ ያለ ትልቅ ወንጀል ቢኖር ህገወጥ የሆነ ግብረ ስጋ ግንኙነት፣ ሐራም የሆነ ወይም የተከለከለ የሆነ ዚና መስራት ነው። يقول الإمام أحمد رحمه الله: ما أعلم ذنبا أكبر بعد الشرك بالله وقتل النفس من الزنا። ኢማሙ አሕመድ ምን ይላሉ رحمه الله? በአላህ ከማሻረክና ሰው ከመግደል በኋላ እንደ ዚና ትልቅ ወንጀል አላቅም ይላሉ ኢማሙ አሕመድ رحمه الله። የዚና አይነቶችንና የዚናውን ደረጃ እስኪ ለማየት እንሞክር። እብኑ ሐጀር رحمه الله አሁንም ምን ይላሉ? الزنا بأجنبية لا زوج لها عظيم፣ ባል የሌላት አጅነቢይ የሆነችን ሴት ይዞ ግብረ ሥጋ ግንኙነት በተከለከለ መልኩ መፈጸም ትልቅ የሆነ ወንጀል ነው ይላሉ። وأعظم منه፣ ከዚህ የበለጠ ትልቅ ወንጀል የሚባለው ደግሞ بأجنبية لها زوج፣ ባል ያላትን ሴት ማባለግ ነው። ባል የሌላትን ማባለግ ሐራም ነው፣ ትልቅ ወንጀል ነው። ከዚህ ጋር ተያይዞ ደግሞ ከዚህ የበለጠ ወንጀል የሚሆነው ባል ያላት ስትሆን ነው አሉ። ከዚህ የበለጠ ወንጀል ደግሞ ቤተሰብ ስትሆን የበለጠ ወንጀል ይሆናል፣ ዘመዱን ሲሆን ማለት ነው። ወዚነ ተይብ፣ አግብታ የምታቅ ልጅ ዚና ብትሰራ أقبح من زنا البكر፣ አግብታ ከማታቅ ልጅ የበለጠ በሸሪዓ አጸያፊ ነው ይባልላታል። ለምን ቢባል ሐዳቸው ሸሪዓ ያስቀመጠላቸው የመቀጫ እርምጃ ራሱ አግብታ የምታቀውንና አግብታ የማታቀውን ለይቶ ስለሆነ ማለት ነው። ከዚህ ጋር ተያይዞ ሽማግሌ ዚና ቢያደርግ፣ ወጣት ዚና ቢያደርግ ከወጣቱ የበለጠ ሽማግሌው ወይም በዕድሜ ገፋ ያለው ሰው ዚና ቢሰራ ከአላህ ዘንዳ የበለጠ ወንጀል ይሆንበታል። የጎረቤቱን ሚስት ቢያባልግ ከዛ ውጭ ያለን አካል ቢያባልግ የጎረቤቱን ሚስትና የጎረቤቶችን ልጆች ያባለገው በሸሪዓ ትልቅ ወንጀል ተብሎ ይታሰብበታል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ እንደተናገሩት ፊማ ረዋሁ ልኢማሙ ሙስሊም ثلاثة لا يكلمهم الله يوم القيامة ولا يزكيهم ولهم عذاب أليم። ሶስት ሰዎች አላህ ስብሓነሁ ወተዓላ አያናግራቸውም፣ በረሕመት አይኑም አይመለከታቸውም፣ አሳማሚና አሰቃቂ ቅጣትን መድቦላቸዋል አሉ። እነማን ናቸው እነዚህ ሰዎች? አንደኛው አሉ ረሱል ዓለይሂ ሰላቱ ወሰላም ሸይኹን ዛኒን፣ ሽማግሌ ሆኖ ዝሙት የሚሠራ ነው አሉ። ሁለተኛውሳ ወመሊኩን ከዛብ፣ ባለስልጣን ሆኖ የሚዋሽ ነው አሉ። ሶስተኛውሳ ወዓኢሉን ሙስተክቢር፣ ድሃ ሆኖ የሚኮራ ነው ብለው ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው ተናግረውታል። وفي رواية الإمام الطبراني رحمه الله يقول النبي عليه الصلاة والسلام: لا ينظر الله إلى الشيخ الزاني ولا إلى العجوز الزانية። ዕድሜዋ ገፍቶ ዝሙት የምትሰራንና ዕድሜው ከገፋ በኋላ ዝሙት የሚሰራን ሰው ወንድና ሴቶችን አላህ ስብሓነሁ ወተዓላ በረሕመት አይኑ አይመለከታቸውም ብለዋል ረሱል ዓለይሂ ሰላቱ ወሰላም። روى ابن مسعود رضي الله عنه أنه أتى إلى رسول الله صلى الله عليه وسلم፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና أي الذنب أعظم عند الله يا رسول الله አላቸው። ከአላህ ዘንዳ ከወንጀሎቹ ሁሉ የከፋው ምንድን ነው እስኪ ንገሩኝ ብሎ ረሱልን ዓለይሂ ሰላቱ ወሰላም ጠየቃቸው። ረሱል ምን አሉት ሰለላሁ ዐለይሂ ወሰለም? أن تجعل لله ندا وهو خلقك፣ እሱ ፈጥሮህ ሲያበቃ ለአላህ ሸሪካና ጓደኛ ልታደርግበት ነው አሉት። ይህንን ካደረግ፣ ይህንን ከሰራህ ትልቅ ወንጀል በሕይወትህ ላይ ፈጽመሃል ይባላል አሉት። ሁለተኛውሳ ኢነ ዛሊከ ለዐዚም፣ ልክ ብላችኋል ረሱል ዓለይሂ ሰላቱ ወሰላም ልክ ብላችኋል። ግን ከዚህ ቀጥሎሳ አላቸው። ቃለ አን ተቅቱለ ወለደክ መኻፈተ አን የጥዓመ ማዕክ፣ ካንተ ጋር እንዳይመገብ ብለህ አንተ ጋር ምግብ እንዳይሻማኝ ብለህ ልጅህን መግደል ከዚህ ቀጥሎ ያለ ትልቅ ወንጀል ነው አሉት ረሱል ዓለይሂ ሰላቱ ወሰላም። ثم أي፣ ከዛ ቀጥሎሳ ሌላ ምን ትልቅ የሆነ ወንጀል አለ ብሎ ጠየቃቸው ረሱልና ዓለይሂ ሰላቱ ወሰላም። أن تزاني بحليلة جارك፣ የጎረቤትህን ሚስት ዚና ልትሰራባት ነው፣ ልታባልጋት ነው አሉ። ይሄንን ካረክ ትልቅ ወንጀል ሰርተሃል ብለውታል ረሱል ዓለይሂ ሰላቱ ወሰላም።